ኢትዮጵያ አውሮፕላኑን መታ የጣለችበት ሚሳኤል። በሚሳኤል የተመታው አንቶኖቭ 26 ካርጎም።
አንድ ጠላት እንዳይወጣ ነግሬሃለሁ።
ኢትዮጵያ አንድ ግዙፍ አንቶኖቭ አውሮፕላን መታ መጣሏ ይታወቃል። አውሮፕላኑ ለህወሓት የጦር መሳሪያ ጭኖ የነበረና የአንዲት ታሪካዊ የኢትዮጵያ ጠላት የሆነች ሀገር ንብረት እንደሆነ ከመናገር በስተቀር የማን እንደሆነ በግል አልታወቀም። በእርግጥ ዋናው ጉዳያችን አንቶኖቭ አውሮፕላኑ የማን የሚለው አይደለም። ኢትዮጵያ ይህንን አውሮፕላን መታ ስለጣለችበት ሚሳኤልና አውሮፕላን እንዴት በራዳር ገብቶ በሚሳኤል እንደሚመታ እናሳያችኋለን። ለህወሓት መሳሪያ የጫነው አውሮፕላን ወደ ኢትዮጵያ አየር ክልል የገባው ምሽት ላይ ነበርም። አውሮፕላኑ አንቶኖቭ 26 የሚባል ሲሆን ወታደራዊ ዕቃ ጫኝ አውሮፕላን ነበርም። አውሮፕላኑ በሱዳን አየር ክልል አድርጎ በሁመራ አቅጣጫ ወደ መቀሌ በሰዓት 580 እየከነፈ ነበርም። ይሁን እንጂ ከኢትዮጵያ ሚሳኤሎች እይታ ውጪ ሊሆን አልቻለም። ሽራሮ ፓርክ ላይ ክንፉን ተመቶ ጋይቷል። የአውሮፕላኑ በጀት ተመቶ መውደቅ ዜናው ኢትዮጵያ ትዳክማለች በሚል ሲፎክሩ ለከረሙት ጠላቶቿ አንገት የሚያስደፋ ነበርም። ኢትዮጵያ መቀሌ ላይ ያለውን የአየር ክልሏን እንዲህ ከተቆጣጠረች የህዳሴ ግድብን የአየር ክልል በምን አይነት ሚሳኤል እንዳጠረችው መገመት ቀላል ነው። ይህ የኢትዮጵያን ጠላቶች አስደንግጧል። ኢትዮጵያ የታጠቀችው ጸረ አውሮፕላን ሚሳኤልና ራዳር S 125 ፒኮራ በመባል የሚታወቅ ነው። ጥቃት ለመሰንዘር በዝቅተኛና በመካከለኛ ከፍታ ላይ የሚበር ማንኛውም ነገር የዚህ ሚሳኤል ሲሳይ መሆኑ አይቀሬ ስለነበረው ለህወሓት የጦር መሳሪያ ጭኖ ሲከንፍ የነበረው የጠላት አንቶኖቭ አውሮፕላን ሲሳዩ ሆኗል። ክንፉን ተመቶ ወርዶ ተፈጥፍጧል። ፒኮራ ቦምብ ጣይ አውሮፕላኖችም ሆኑ ክሩዝ ሚሳኤሎች ስጋት ሆነው ከመጡ የሚሳኤል ስርዓቱ በተገጠመለት ራዳር መሰረት ነጥሎ በማወቅ የአጸፋ ጥቃቱን ከምድር ወደ ሰማይ ይልካል። የሚሳኤል ስርዓቱ እይታን በሚከላከሉ ሁኔታዎች ውስጥ እንኳን ቢሆን ጥቃት ሊሰነዝር የመጣ ማንኛውንም ነገር መከታተልና ማግኘት ይችላል። ጉም ተሸፍኖ ይምጣ ወይንም ደግሞ ከራዳር የሚሰውር መሳሪያ ይጠቀም ጉዳዩ አይደለም። የትኛውንም በራሪ ነገር አድኖ መምታት ይችላል። ፒኮራ የሰማዩ ንጉስ ነው። እርሱ ያልፈቀደለት አሞራ እንኳን መዞር አይችልም። በነገራችን ላይ ይህ የሚሳኤል ስርዓት እያንዳንዳቸው 5V 27 የተባሉ ከምድር ወደ ሰማይ የሚወነጨፉ ሚሳኤሎችን የሚተኩሱ 5P 73 የተባሉ ተኳሾች አሉትም። ታዲያ እስከ 35.4 ኪሎ ሜትር ርቀት ድረስ ማካለል የሚችሉት እነዚህ ሚሳኤሎች በሰከንድ 900 ሜትር እየከነፉ በተመሳሳይ ሰዓት ሁለት ጥቃቶችን ማድረግ ይችላሉ። የሚገርም ሁኔታ ራዳሩ እስከ 300 ኪሎ ሜትር ርቀት ድረስ ተጉዞ ስጋት ካለ የማጣራት ብቃትን ተላብሷል። በ9A 83 M መተኮሻ ውስጥ የሚገኙ አራት 9M 83 የተባሉ ሚሳኤሎች ጸብ አጫሪ አውሮፕላኖችን ለይተው እንደሚመቱ ሁሉ ባሊስቲክ ሚሳኤሎችም ተመሳሳይ መልስ የመስጠት አቅም አላቸው። አውሮፕላን ብቻ ሳይሆን ግብጽ ክሩዝ ሚሳኤሎችን ብትልክም ይህ ጸረ ሚሳኤል ሰማይ ላይ እንደ ፈንዲሻ ሊቆሎ ይችላል ማለት ነው። ምን ብቻም ሚሳኤሎቹ በሰከንድ 3 ኪሎ ሜትር እየከነፉ እስከ 1100 ኪሎ ሜትር ርቀት ላይ የሚገኝ ጠላትን ዶግ አመድ ማድረግም ይችላሉ። በነገራችን ላይ መተኮሻዎቹ 9M 82M የሚባሉ 4 ኪሎ ሜትር በሰከንድ እየበረሩ 30 ኪሎ ሜትር ከፍታ ድረስ በመውጣት እስከ 2500 ኪሎ ሜትር ርቀት ድረስ ደከመኝ ሰለቸኝ ሳይሉ ተጉዘው ጠላትን ዋጋውን መስጠት የሚችሉ ሚሳኤሎችንም የታጠቁ መሆኑን ልብ ይለዋል። እንዲሁም ይህ የሚሳኤል ስርዓት ሙሉ ለሙሉ ራስ መር ቢሆንም ካስፈለገ ግን manually መስራት ይቻላል። ማንኛውንም ሚሳኤልም ሆነ አውሮፕላን በሚሳኤል መትቶ ለመጣል መጀመሪያ መጥለፍ ግድ ይላል። መጥለፍ ማለት ወዴት እየመጣ እንደሆነ፣ ምን እንደያዘ፣ ከየት እንደተነሳ ቀድሞ መረዳት ማለት ነው። ዓለማችንን ከፍተኛ ስጋት ላይ ከጣሏት ጉዳዮች መካከል ሀገራት ከጊዜ ወደ ጊዜ እጅግ ውስብስብና አውዳሚ የሆኑ እንደ ሚሳኤልና ጀት ያሉ የጦር መሳሪያዎችን በየጓዳቸው እየሰሩ መታጠቅ መጀመራቸው ነው። ይህንን ተከትሎ በሌላ በኩል ደግሞ እነዚህን ሚሳኤሎችና ጀቶች መጥለፍ የሚያስችል ጥበብን ለመቀዳጀት የሚደረገው ፍትጊያ ሌላው የዓለማችንን ራስ ምታት ከፍ እያደረጉ ካሉ ጉዳዮች መካከል ተቀምጧል። ለመሆኑ የአየርና የሚሳኤል መቃወሚያዎች እንዴት ነው የሚሰሩትም? የዚህን ሁሉ መሰረታዊ ጉዳይ ጠቅልል አድርገን ስንመለከተው ወደ ኢላማው የሚገሰግስን አንድ አህጉር አቋራጭ ሚሳኤልን አሊያም የአጭር ርቀት ሚሳኤልን ለማስቆም የሚደረገው የጸረ ሚሳኤል መሳሪያ የጉዞ አቅጣጫ ጥቃት ለመፈጸም ከሚምዘገዘጉት ሚሳኤሎች አቅጣጫ ጋር ተመሳሳይ መሆን አለበትም። አንድ ሚሳኤል ከተተኮሰ ወይንም አውሮፕላን ከተነሳ በኋላ ሚሳኤሉ ከአስወንጫፊ ሮኬቱ ይለያያል። ይህ ደረጃ የመወንጨፊያ የመነሻ ደረጃ ይባላል። በመቀጠል ወደ ሚሳኤልም ሆነ ወደ ጀት ጉዞውን ወደ ሰማይ ያደርጋል። ይህ ደረጃ ደግሞ መካከለኛው ደረጃ ይባላል። ከዚያም ከጠፈር ላይ ተመልሶ ከባቢ የአየር ክልልን ጥሶ በመግባት ወደ ኢላማው ወይንም ደግሞ ወደ ማረፊያው መክነፍ ይጀምራል። ይህኛው ደረጃው ደግሞ ተርሚናል ደረጃ የሚባለው ነው። እንግዲህ በመጀመሪያው የመወንጨፊያ ደረጃ ላይ ሚሳኤሉ ወይንም አውሮፕላኑ ትልቅ ሆኖ ስለሚታይና ተከታትሎ ለማደንም ምቹ ስለሆነ ለመምታት ጥሩ አጋጣሚ ይፈጥራል። ነገር ግን ብዙ ጊዜ ግልጽ በሆነ እይታ ሰቅ አድርጎ ለመምታት የሚያስችል ቅርበት ላይ ለመሆን ስለሚያስቸግር ነገርየውን የማይቻል ያደርገዋል። ሰተት ብሎ በንቀት የአየር ክልሉን ጥሶ ሲገባ ግን አመቺ ጊዜ ጠብቆ ክንፉን መስበር ይቻላል። ኢትዮጵያም ይህንን አንቶኖቭ ትግራይ ሽራሮ ፓርክ እስኪደርስ ድረስ ጠብቃ ጥለዋለችም። አውሮፕላኑ እንደተነሳ ለመምታት የዚያችን ሀገር የአየር ክልል ጥሶ መግባት ሊያስፈልግ ስለሚችል እዚያ ተነስቶ የራስን የአየር ክልል ጥሶ እስኪገባ ድረስ መጠበቅ ግድ ይላል። ኢትዮጵያም የአየር ክልሏን ጥሶ ትግራይ እስኪደርስ ድረስ የታገሰችው ለዚህ ይመስላል። ስለዚህ ከመጀመሪያው ደረጃ ይልቅ ሚሳይሉ መካከለኛ ደረጃ ላይ ወይም ሳያርፍ ነገር ግን የአየር ክልልን ጥሶ እንደገባ መቶ መጣል ቀለል ይላል። ከሱዳን አየር ክልል ወደ ኢትዮጵያ የሚገባ ጀት ይኖራል በሚል የአየር ክልሉን በደንብ መቆጣጠር ከተቻለ ነገሩ ቀላል ነው። የኢትዮጵያ አየር ኃይል ደግሞ በተለይም የምዕራቡን የአየር ክልል ያለ እንቅልፍ 24 ሰዓት እንደሚጠብቅ ይታወቃል። ይህንን በደቂቃ ለማስቀመጥ ያክል ለምሳሌ የኢትዮጵያ መከላከያ ወይንም አየር ኃይል ጠላት አንድ ሚሳኤል ከመተኮሱ ወይም አውሮፕላን መዳረሻውን ወደ ኢትዮጵያ ከማድረጉ ከአንድ ሰዓት በፊት ምልክት ማግኘት አለበትም። እንደ አጠቃላይ ኢትዮጵያ ይህንን የሱዳን አሊያም የግብፅ አንቶኖቭ አውሮፕላን አንድደዋለችም። የመታችበት ሚሳኤል ደግሞ የህዳሴው ግድብ ጭምር የሚጠበቅበት በቀድሞዋ ሶቪየት ራሻ እንደ አውሮፓውያኑ አቆጣጠር 1961 ዲዛይን ተደርጎ በተሰራው የአየር ላይ ተምዘግዛጊ ሚሳኤል እንደሆነ ግልጽ ነው። ምክንያቱም የሚሳኤል በአጭር ርቀት ላሉ ኢላማዎች ውጤታማ የሆነና ዝቅ ብሎ የሚምዘገዘግ ሚሳኤል ነው። ኤስ 125 አብዛኛውን ጊዜ መሬት ላይ ከሚተከሉ ማስወንጨፊያዎች ላይ የሚተኮሱ ሲሆን ከተንቀሳቃሽ መኪና ላይም ሊተኮሱ ይችላሉ። ሚሳኤሎቹ እንደ አይነታቸውና ዲዛይን ከተደረገላቸው ርቀት አይነት እስከ 70 ኪሎ ግራም የሚመዝን ፈንጂ ተሸክመው መሄድ ይችላሉ። በአሁኑ ወቅት ከ45 የሚበልጡ ሀገራት ይህንን ኤስ 125 የተሰኘ ሚሳኤል እንደታጠቁ የታወቀ ሲሆን ኢትዮጵያን ጨምሮ በብዙ አፍሪካ ሀገራት እንዲሁም በመካከለኛው ምስራቅ ያሉ የአረብ ሀገሮች በብዛት እንደታጠቁት ይነገራል። ወጣም ወረደ ኢትዮጵያ ለጠላቶቿ ጥሩ ትምህርት የሚሆን እርምጃ ወስዳለችም። አየር ኃይላችንና ባለሙያዎች ምስጋና ይገባቸዋል። 24 ሰዓት ሳያንቀላፉ ሀገራቸውን የሚጠብቁና ለክብሯና ለአንድነቷ ለሚወድቁ የመከላከያ ሰራዊት አባላትና ልዩ ኃይል ኃይሎች እንዲሁም ፋኖች ክብር አለን። አበቃን። መልካም ጊዜን ተመኘ።